ሴትዮዋ ስትመጣ ምንም ምግብ ሳይበላ ማዱ እንደቀረበ ከዛ እሷ ማየት እሱ መተያየት ብላ ትለዋለች። በምኑ ይብላ ቀኝ እጁ ስለገባ ማለት ነው። ላይ የጧቷ ጯራ አለች። ከዛ ምን ሆነህ ነው ምግቡን አልወደድከውም እንዴ ልጅ ለምንድን ነው ምናምን ትለዋለች ሴትዮዋ። እሱ ደግሞ ግራ ገብቶት ነው። ከዛ ፀሐይ ወጥተው እንትን ጠዋት ላይ ነው ደጅ ወጥተው ሲጓተቱ እሷና ብላ እሱ ሊሄድ ማለት ነው። ከዛ እጁ ላይ ያነ ማሰሮ ቅቤው ሲንዘላለጥ ምናምን መሬት ላይ ወርዶ ማሰሮውን ቡቅ ሲል እረዲያ እሳቸው ቸክቻካ ማሰሯቸው መንቻካረና ጣጥሏት እየሮጠ ማለት ነው።
እኔ ግን ያሳቀኝ የመጨረሻው ነው። እሳቸው ቸክቻካ ማሰሯቸው መንቻካ።
እጁ ገብቶ አልወጣም ስላልሆኑ ማለት ነው።
አቤት ይኸውልሽ፣ እሳቸው ቸክቻካ ማለት በገጠርኛ ቋንቋ ጨቅጫቃ ማለት ነው። ቸክቻካ
ብላ ብላ ስላሉት
እና ገና ሳያስፎግር ሊሄድ ነበር። ሳትበላ አትሄድም እያሉ ሲጋተቱት እሳቸው ቸክቻካ ማሰሯቸው መንቻካ። ሰርቆም ደግሞ በእሳቸው ይፈርዳል።
እንዴ ግን ቀልዱን አውርታ እሷ ራሱ አልሳቀችም።
ማን እኔ ነው? ኧረ እኔማ በእለቱ ጊዜ ስቄያለሁ፣ ግን አሁን ያው እናንተ ዘና አደርጋችሁ ብዬ ነው።
ተባረኪ እናትዬ፣ እውነት እኔ ከልብ ያስቆኛል። አንድ ሌላ የገጠር ቀልድ እኮ በጣም ያስቃል።
ሌላ ልጨምራችሁ ደግሞ አንዱ ደግሞ ከእናቱ ቤት ኧረ አይደለም፣ ዝም ብሎ ጨዋታ ነው እንግዲህ ከሰማችሁ ስሙ።
ታሪክ ነው ወይ ይሏታል።
እኔ ከሱ ሌብነት ይልቅ ያሳቀኝ ረዲያ እሳቸው ሴትዮዋ ቸክቻካ ማሰሯ መንቻካ።
እንትን እኮ ነው እንትን ቅቤው ቅቤ ያለ የማሰሮ ማለት ነው። የወንድ እጅ ደግሞ ወፍራም ነው። እጁ አልወጣለት ብሎ እዛ ላይ እኮ የወደቀለት እንትኑ ፀሐዩ ሲመተው ቅቤው ሲቀልጥ ከዛ ማሰሮ መሬት ላይ ሲወድቅ ከጋቢው አሞሽልኮ ወደቀ። ሴትዮዋ እኮ አላየችውም ነበር መጀመሪያ ከመሬት ሲወድቅ ነው። ከዛ መሬት ላይ ማሰሮውን ቡቅ ሲልለት እዲያ እሳቸው ቸክቸካ ማሰሯቸው መንቻካ ብሎ ሩጫውን ማለት ነው ተመልሶ ሳይመጣ።
መክሰብ welcome welcome። የጠፋ ሰው መክሰብዬ እንዴት ነሽ?
እሺ ልጨምርላችሁ ብለሻል፣ ጨምሪልን።
እስቲ ጨምሪ።
እሺ አንዱ ደግሞ እናቱ ቤት ማለት ነው አንድ ብቻ ስለሆነ አስቀልጣ ነው ያሳደገችውና ከዛ ያው መቼም ትልቅ ሲሆን ራስን ሲችል መዳር አይቀርምና ተድሮ ከዛ ሲሄድ ከአማቶቹ ሲሄድ ምላሽ ሲሄዱ ማለት ነው። ያን ሲርሚዝ የሚባል አለ። ከዛ ሲርሚዜው አማ ያች እናቱ የሙሽራው እናት ማለት ነው ስትሰደው እናቲቱ ልጄ በቃ እሱ እንትን ሲል ወጥ ወጥ ሲበላ ቁንጥጥ አድርገው ብለዋለች ለካ። ከዛ ማድ ቀርቦላቸው እየበሉ አማቱም ከአማቶቹ ፊት ምናምን ማለት ነው። ያን ደግሞ እንደተነገረው ወጥ ሲደረግለት አማቲቱ አርጋ ስትወጣ ሳይ ጭልፋውን ከድስቱ ሳትደርስ አንድ የሙጥጥ አርጎ ይጎርሳል፣ አንድ የሙጥጥ አርጎ ይጎርሳል። ከዛ ያንኛው እንደተባለው በዚህ በጭኑ ገብቶ ምዝግ ሰጠው። ከዛ ሰዎቹ አሉ አንተ ቆንጥጤ ልብላበት ብሎ አረፍ ከሰዎቹ ፊት ማለት ነው። ያንኛው ደግሞ ከዛ ዝም አለ። አማትየው ደግሞ አሀ ተው እንጂ ልጄ ተው ይብላበት፣ ሆድና ግንባር እኮ አይሸሸግም።
አለቀ።
አዎ።
ይሄ አልገባኝም፣ አላሳቀኝም። የቅድሙ ግን በጣም አስቆኛል።
አይ ሌላ አለ፣ ረዥም ነው ግን ከፈለጋችሁ አወራችኋል።
የመጀመሪያው ነው በቃ ያሳቀን። አልገባንም፣ አላሳቀንም። እናመሰግናለን።
እሺ እኔም አመሰግናለሁ ስለጋበዛችሁኝ፣ እድሉን ስለሰጣችሁኝ።
እሺ።
አሁን ወደ ዘፈናችን እንሄዳለን። አንድ ሙዚቃ ምን እንጋብዛችሁ? ምን እንጋብዛችሁ ሙዚቃ?
ጥቁሬ ጥቁሬ የተከፈተ እንዴ?
አዎ ተከፈተ እኮ ረሳሽው እንዴ? No አልተከፈተም። ቀልድ ጀመርን።
Search ታውቃለች።
አርብ ቀን ችግር የለውም። ዛሬ በዓል ነው። አዎ እኮ ችግር የለውም። ምን ይከፈትልሽ?
ወሎ ቢከፈትልኝ ደስ ይለኛል፣ ግን እንደ ይቅርታ አድርጉልኝና ወሎ ቢከፈት ካልደበራችሁ ይሄ የሚሆን ካላችሁ okay።
ይከፈት። ችግር የለም ይከፈትልሽ። የወሎም ከፍታለች ችግር የለም።
ሀዋ ሀዋ ነው አይደል የምትፈልግ?
አማረ አማረ የሚባለው ወሎ ላይ የሚለው አለ። አማረ።
አማራ።
አማረ።
ሙዚቃ አለ አማራ።
አማረ አማረ ስሙ።
ወይኔ እኔ እኮ ዛሬ በ iPad አይደለም በእንትን ነው፣ የ TV remote ነው።
አዎ፣ በጣም ነው የሚያሰለቸው
ነው keyboard ኡ በጣም አስቸጋሪ ነው። ፈልጎ search አድርጎ ማግኘት። ለምን የኔ account አይደለም
አንቺ
አዎ፣ በጣም ነው የሚያስጠላው።
እና ባገኘሁት ነገር መጨፈር ከቻላችሁ ጨፍሩ። አሁን ጥቁር ያለው ሌላ የአማራ ሙዚቃ እዚህ አካባቢ ላሳይሽ። እዚህ ጋር ያለው ነው የምከፍተው።
ባለፈው ጓደኛሽ ጋር ነበር የጨፈርሽው አዩ?
አዎ ወገች።
እናውቃቸዋለን። ሁለት የጨፈራችሁ ወይስ በአንድ ሙዚቃ አንዴ ብቻ?
ስልጥኛና አሁን ችግር የለውም። ባለፈ የጨፈርነው ስልጥኝና ወሎኛ።
ወደኛ።
በቃሽ ጠጣዋለሁ።
ትጠጣዋለች። አዩማ አትፋታም እንዲህ አይነት ነገር። አሟሙቂያ እስከዛ አዩ።
እንዴ ዝም ብዬ ልጨፍር እንዴ?
እንዴ በዜናም ሰው ይጨፍራል። ዝም ብለሽ እዛው እያለሽ ወዝ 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 በይ።
እሺ።
ቆንጆ ናት አያት ማሻላ በጣም።
ሙሉ ነው እኮ መርገብ እንዲህ ነው።
በነገራችን ላይ አድባር በእኔ በመጣው እኔም አንቺም ያው በመጣው ሙዚቃ አይደለ ኦሮምኛም ሲሆን ትግሬ ልክ ቅዳሜ ስነሳ ይዛል ብሎ ነው።
አርብ ማታ ከገባው ጋር ሁሉ ከሁሉም ጋር አብሬ ስጨፍር አጫፋሪ ነኝ እኔ። ስለዚህ እኔና አንቺ አጫፋሪ ስለሆንን ከገባው ሁሉ ጋር ስናጫፍር ማታ ዛል ብለን ነው የምንተኛው። ከዛ በነጋታው እንዴ ልነሳ?
ትክክል። ይከብዳል። እናመሻለን። እንደው በጣም ነው የምናመሸው ራሱ።
ይህ በጣም። ስለዚህ አሁን break እየወሰድን እኔ በተለይ አሁን ዛሬ ቀኑ ሙሉ ስርገፈገፍ ስርገፈገፍ ነው ያልኩት።
ቀን ነው እንደገባሽው ማለት።
ስለዚህ አሁን ቀልድ የሚነግረን ሰው፣ የሚያስቀን ሰው።
አንድ ቀልድ አንድ ጭፈራ። ቀን ነው እንደ የገባሽው ሀቡዬ?
አዎ ቀን ነው እኮ የገባ ነው።
አመለጠኝ በእናትሽ።
ስንት ሰዓት መሰለሽ? 5 o'clock በእኛ፣ በእናንተ 3።
አይ almost ወደ መምሻው ላይ ነበረ። 5 ሰዓት።
ቀኑን ሙሉ ስራ ስሰራ ስለነበር፣ ስራ ሳይሆን ቤት ማጽዳት ብቻ ነው። ምግብ አልሰራውም። በአሁኑ በዚህ ዓመት በዓል ደስ ይላል። አልለፋሁም፣ ምግብ አልሰራውም ምናምን ቤት ማጽዳት።
እነ ሳይመን school አላቸው ነገር?
የለም፣ 3 ቀን የለም በበዓሉ ምክንያት።
ለምን? በኢድ ምክንያት፣ በበዓል ምክንያት።
ካታር እንደውም ሳምንት ነው የሚዘጋው።
እንዴት አመሻችሁ ሀቢባ፣ እንዴት ነሽ? እንኳን አደረሰሽ።
እንኳን አብሮ አደረሰን።
ጠዋት አትነሽም አለ እነ ኑኑዬ?
ነገ ጠዋት አልነሳም፣ ትምህርት የለም። ሰኞና ማክሰኞ የለም፣ ሮብ ነው የሚገቡት። 2 ቀን ለበዓል ዝግ።
በጣም አሪፍ ነው በጣም።
ውይ ዛሬ ታድዬ እድሉ ደረሰኝ በስንት መከራ። ሀቡዬ እንዴት ነሽ? ደህና ነሽ? አስታወሽ?
ያልኩሽ እኮ ሀያት ወሎ የገጠሯ እሷን እኮ ነው የሚለው።
ሌላ ናት።
ሀቡዬ።
ታስይዣለሽ?
አስይዛለሁ።
አይ።
ቅድሞ የእናቷ ናፋቂ ናት።
ሀቡዬ እንዴት ነሽ? አስታወሽኝ? ዱከም አግኝቼሽ።
አዎ አስታወስኩሽ። እንዴት ነሽ?
በቪዲዮ ወጥቼ አላውቅም። አብራለሁ።
አትፈሪ አትፈሪ።
አንድ እነግራለሁ እኔ ብላ ነው የገባችው። አሁን
ዱከም ሬስቶራንት አግኝታኛለች።
እንዴት ነሽ አቡዬ? ደህና ነሽ?
ደህና ነኝ እናቴ፣ እንዴት ነሽ?
አለሁ ደህና ነኝ። እንዴት ነሽ? ሁላችሁም ሰላም ናችሁ? እንኳን አደረሰሽ።
Thank you እናቴ።
እጨፍር ነበር፣ በራያ ልብስ ነበር የዋልኩት ዛሬ። አሁን ልብሴን ቀየርኩኝ። ወላሂ ግን ትንሽ ቀልድ ልንገራችሁ።
እሺ እናቴ፣ ቀልድ ንገሪኝ። ቀልድ
አቡዬ አመሰግናለሁ።
አንድ ሰውዬ ማለት ነው እንትን ሰው ሞቶ መልእክተኛ ይላካል ማለት ነው። ከዛ መልእክተኛ ተልኮ ሄዶ እንደዚሁ እያወጋጋ ወጉን እያወጋጋ ዳርዳሩን ዳርዳሩን እያለ ለቅሶውን ለመናገር ማለት ነው። ከዛ አሬራ ቀርተው ሰጡት። ከዛ እንደው ለቅሶ ንግር ሲያደርጋቸው ሰውየው ወደዛ ወደዚህ ወደዛ ወደዚህ እያሉ ሲያለቅሱ እናትየዋ አረ ስትሞራደፉ አሬራዬን እንዲያደፉብኝ።
መስሻ ቀልድ እኮ አይደለም የሚያሳቀኝ እሷ አይደለም። እኔ ጉዴ ፈላ በጣም። ይሄን ቀልድ ነው ብለሽ ነው ይዘሽ የመጣሽ።
ማሳቁ ነው የሚያስቀው። አሁን እንዲህ አይነት ቀልድ አለማሳቁ ያስቅሽ። እሷ ግን በጣም
እናት ማለት እናት
ዞሮ ዞሮ አስቆሻል እኮ።
ቀለቀ የሆነ ነገር እንዳደፊብኝ ብላሽ እናትሽ መተሽ ቀልድ ነው ብለሽ ስታወሪ እንደዛ እኮ ነው። ኧረ ስትሞላደፉ አሬራዬን እንዳደፉ ግጥም ነው ቀልድ ነው። ዛሬ አልተሳካልሽም። ሌላ ጊዜ ሞክሪ፣ ሌላ ቀልድ።
በደንብ
ግን ሌላ ጊዜ እንዲጨፍር አስገብኝ እሺ። ሌላ ጊዜ ሀቡዬ።
አርብ አርብ ነይ። እሺማ።
ለሕክምናም ኢንሻአላህ እገባለሁ አንድ ቀን ኢንሻአላህ።
አርብ አርብ ለጭፈራ ነይ መሲ፣ ሌላ ሰው አስገቢ። እሺማ።
ኢንሻአላህ። እሺ፣ አስገቡሽ።
ቻው ሀዩዬ።
Okay፣ ልወርድ ነው።
እኔ እሺ።
መጣው። እሺ መስጊ፣ ሌላ ሰው አስገቢ።
እሺ ውዴ። ወይ ጉድ! ውቤ እንዴት ነሽ? ወይ ዘንድሮ ውቤ ይሰማሻል? እንዴት ነሽ ማሬ?
ደህና ነኝ። እንዴት ነሽ?
ደህና ነኝ ውዴ። ቶሎ በይ ሀቡ ሳመጣ ቪዲዮ ክፈች።
Okay።
ቶሎ በይ ቶሎ በይ። ውቤ ክፈች፣ ቶሎ በይ።
Okay, how I can እሺ፣ ቪዲዮ እንትን ላክልኝ።
እምቢ አለሽ? ልኬልሻለሁ። ቶሎ በይ ልኬልሻለሁ። አየሽው?
Okay, wait.
ቶሎ በይ ቶሎ በይ። ምንም wait የለም። ቶሎ በይ። ያው ሀቡ ከመጣች
አስማ።
አንድ እንደ ሀቡ መቁጠር ልጀምር ነው።
ኧረ ከፈትኩት።
አዎ ከፍተሻል። እንኳን ደህና መጣሽ። እንዴት ነሽ?
እንኳን ደህና ቆያችሁኝ። ደህና ነኝ። እንኳን አደረሳችሁት ውጭ ያላችሁት።
እንኳን አብሮ አደረሰን። ቀልድ ነው ይዘሽ የመጣሽው ማሬ?
እንኳን
ቀልድ ነው ይዘሽ የመጣሽው?
አዎ።
እንዴት ነው ቀልዱ? ያስቃል ብለሽ ታስቢያለሽ?
አዎ፣ በጣም በጣም አዎ።
ውዶቼ ተዘጋጁ ለመሳቅ።
ስላስገባሽኝ አመሰግናለሁ።
ያው በጣም የሚያስቅ ቀልድ ይዤ መጥቻለሁ ብላለች። ሀቡ ትምጣና ቀልዷን ትነግረናለች። ገብተሽ ታውቂያለሽ ከዚህ በፊት ሀቡ ቤት? ሎኦ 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 ሎኦ
ማለት ነው። ደህና ነኝ። ሎጦሳ ወልቀን
ወላይትኛ።
ወላይትኛ።
እግዚአብሔር ይመስገን ደህና ነን ማለት ነው።
እሺ ሎኦ ሎኦ ብለን እህታችን ሀቡዬ መታለች። በጣም የሚያስቅ ቀልድ ነው ያለኝ፣ ተዘጋጁ ብላ በይ።
አዎ። ግን እኮ በወላይትኛ ነው።
አምላከ እስራኤል እና እንደዚህ አላልሽም እኮ ቅድም።
ምን ችግር አለ?
አይገባንም እኛ ውዴ። እኔ አማርኛ መስሎኝ ነው እስካሁን የጠበቅኩት።
ተረጉሚልናለሽ። በአማርኛ ንገሪና አንቺ ቀልድ ተርጉመሽ በወላይትኛ ነገርሽን እኛ ላንሰማው ምን ያደርግልናል? በቃ እናትዬ ሰዓት የለንም። ኧረ ብዙ መግባት የሚፈልግ ሰው አለ። በቃ እሺ እናቴ።
Okay.
ቻው በቃው ብዬ አርብ ትመጫለሽ ለጭፈራ። እሺ።
በእንቅልፍ ልቧ ነው መሰለኝ መስዬ።
Okay.
እሺ እናቴ።
እንዴ እስከ ወይኔ እኔ በሉ እስኪ ውዶች።
ቀልድ የሚናገር አሁን ጨፍረን ጨፍረን ዛልን ደከመን። መሲ ፎቶ ልታነሺ ነው?
ሀቢባዬ በጣም ነው የምወድሽ። እሺ።
የኔ ማር እኔም እወድሻለሁ። Thank you, my love። እሺ ቀልድ ንገሪን እስቲ። በመጀመሪያ ቡታዬ እንዴት ነሽ? ትክክለኛ ስምሽ ማን ነው?
መቅደስ።
መቅደስ፣ okay።
መቅደስ ቤቲ ሌላ ብዙ ታሪክ አለው። አንድ ቀን አጫውትሻለሁ። ሰዎች visit ብዙ ብዙ ቤቱ ቦታ ይሄዳሉ። አንድ ሀገር አንድ
ሰዎችሽ ኮንትራት ቤት ነሽ፣ የተለያየ ቦታ ይዘውሽ ይሳፈራሉ።
ኮንትራት የሚሆነው 2 አመት ሲሆን አይደል ያቡዬ? እኔ ብዙ ጊዜ ነው እነሱ ቤት።
እና ኮንትራትሽ እየታደሰ
ከ11 አመት በታች ነው። 12 አመት አንድ ቤት።
Unlimited ነው፣ unlimited ነው ኮንትራትሽ።
የልጆች ነኝ እኔ። አዎ፣ የትም ወጥቼ አላውቅም።
11 አመት አንድ ቤት።
ጀመራቸው ሶስት ፉንጋዎች ማለት።
ሰባት ልጆች አሉኝ።
የምታሳድጊያቸው?
አስተዋውቀሽ።
ጎበዝ፣ ጠንካራ ነሽ። አሳጊኛ ቤት አሉ ሰባት ድመት ነው፣ ድመቶች ናቸው።
በስመ አብ፣ ኧረ ልጆች ናቸው። ሰባት ልጆች አሉ።
ላስተዋውቅሽ ስትይ like ድመቶች አጠገብሽ ሆኖ እንደዚህ ልታሳይኝ ምናምን ነገር ነው የመሰለኝ። ከዚህ በፊት አንዲት ልጅ እንደዚህ ብላኛለች፣ ልጆች አሉኝ ብላ ድመቶች አሳይታኛለች እና ከዛ ጋር እንትን አለብኝ። እና ሰባት ልጆች ነው take care የምታደርጊው የምታሳድጊው?
አዎ።
ጎበዝ አንበሳ።
አቡዬ።
እሺ ቡታዬ ቀልድ ልትነግረን ነው።
ይሄ የራሱ ቀልድ ነው። ሰባት ልጆችን የማሳደግ የራሱ
ፈጥረሽ ነው ውሸት ነው?
ነው። ኧረ አይደለም እንዴ፣ ውሸቴ ነው አይደለም።
Okay፣ እንደ ቀልድ ነው ለማለት የፈለግሽው። እሺ አባት
ያው ያቡዬ እኔ ደጋግመሽ ስላልሽኝ ነው የገባሁት። በእውነት እንዴ ያው ሮዝዬን ጠይቂያት። ኩል እንኳን አልተኳልኩም።
ፈጣሪ አባትሽን ይማርልሽ።
አሜን።
ስለዚህ
እወድሻለሁ። በጣም ነው የምወድሽ።
እሺ እናቴ።
ቡታዬ ከመውጣትሽ በፊት ማሬ አንድ ጥያቄ አለኝ። ያ ወንድማችን ምን ላይ ደረሰ? እንዴት ነው ይዘሽ የመጣሽው? አቦ ያከመችው
ማን ነበር?
አንድ ወንድማችን ይዛው መጣለች። እሷና አንድ ወንድ ልጅ ሆነው እንደውም ይዘው
እሱና የአቡዬ ካሜራ አጥፍቼ ላውራ ማለት እንዴ እንደዚህ ፊት ለፊት ሰውን እፈራለሁ።
አይ አጭር መልስ፣ ደህና ነው።
ሀቢባን በዚህ ጉዳይ ላይ በጣም ፈርቻታለሁ፣ ለመናገር እፈልጋለሁ።
በቃ ወይ ሌላ ጊዜ።
ሌላ ጊዜ። No፣ በዚህ ብዙ ብዙ ሰው እኔ ጋ በጣም ብዙ ሰው ተጋጭቷል በዚህ ጉዳይ ላይ አቡዬ። በዚህ ሰዓት ላይ እንደዚህ አይነት ወሬ ማውራት አልፈልግም።
እሺ ምንም ችግር የለም። ግን ደህና ነው፣ በህይወት አለ።
አዎ ስነግርሽ ግን ምንም አይነት ቅያሜ እኔ ጋር እንዳይኖርሽ አቡዬ።
ኧረ በፍጹም ለምን?
እኔ ያው ቀልቃላ ነኝ። በቃ የልጅ ነገር በቃ እንደሚባለው ነገር በጣም አጠፋለሁ። ፊት ለፊቱን ነው እንጂ የኋላ አላገናዝብም።
ችግር የለም። ዋናው ደህና መሆኑ ነው። ሌላ ምንም ችግር የለም። እሺ።
Thank you.
እሺ ቡታዬ።
የአቡዬ አመሰግናለሁ። Okay, bye።
እሺ እኔ እናት ቻው ማሬ።
Profile ላይ ያለሽው ግን አንቺ ነሽ።
ሄደች።
Profile ሏ ላይ ሌላ ዜጋ ነገር ያለችው።
እሺ አሁን ታካሚ
አቤት የሕክምና ሱስ ነርሷ በቃ ያው ታካሚ እያለች አስቸገረች። በበዓል ቀን ታካሚ።
ታካሚ እናስገባለን ነበር። አምላኬ ወይ።
በበዓል ቀን ታካሚ። ኧረ ተይ።
እሺ ጨፋሪ ነው የምናስገባው ወይስ ቀልድ ለማለት ነው?
የተመቻችሁ ቀልድ ማውራት የፈለገ ቀልድ ማውራት ይችላል።